ታጥባ አታውቅም። እራሷን ዞር ብላ እያየች አይደለም። ተው እንደዚህ አትበል። እሷ እኮ ስሜታዊ ይሆናል፣ ታማለች። በቃ ምረዳት ሰው አታ ነው እንጂ በጣም ታማለች። እኛንም አስቸግራናለች። እኛም ቀን ከሌሊት ቤታችንን ዘግተን ከእሷ ጋር ነው ያለ ነው። ግን ምንም ልትረጋጋ አልቻለችም። እባክህ ተረዳት ብላ ታወራዋለች። ከዛ የሆነ ቀን ላይ እኔ በየቀኑ ሳላቋርጥ በየቀኑ ፍታኝ ነው የምለው። የሆነ ቀን ጁማአ ተኝቼ ቀጥታ ይደውልልኛል። ጁማአ ለዛውም በጁማአ ቀን ፍቺ ደግሞ ታውቂያለሽ በጣም ከባድ ነው። ከዛ ደውሎ ሰላሙ አሌይኩም። ዋሌይኩም ሰላም። 12 ሰዓት ነው ከጠዋቱ። ከዛ ቢስሚላ ፈትቼሻለሁ፣ ቢስሚላ ፈትቼሻለሁ፣ ቢስሚላ ፈትቼሻለሁ፣ ተኝቻለሁ። ከዛ እንደዚህ ያለኝና ወላሂ እንዲህ አልሐምዱሊላህ ረብል ዓለሚን አልኩኝ። ብር የለኝም እጄ ላይ ገባሽ? ይፍታል ማፊ ሙሽክላ፣ ግን የሆነ ነገር ለልጄ ይሄን መንቀሳቀሻ አድርግበት ብሎ እኮ የሆነ ነገር አካውንቴ ላይ አድርጎ ቢፈታኝ ራሱ በዛ ሰዓት ምንም አይሰማኝም ነበር። ከዛ ደወልኩኝና ጓደኛዬ ጋር 12 ሰዓት ላይ ደውዬ በእናትሽ ነይ ጉድሽን ስሚ አልኳት። ምንድን ነው በዚህ ሰዓት ምን ሆነሽ ነው? ሰውዬው እኮ ደውሎ ፈታሁሽ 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 አለኝ። ከዛ እየሮጠች መጣች። እዛው አንድ ኢማራ ላይ ነው የምንኖረው ማለት ነው። አንድ ብሎክ ላይ ነው የምንኖረው። ከዛ
አንድ ኮንዶሚኒየም ላይ ነው የምትኖሩት?
አዎ፣ አንድ ኮንዶሚኒየም፣ እኔ ሁለተኛ፣ እሷ አራተኛ።
ሳውዲም አብራችሁ ነበራችኋል። እሷ ናት ያስተዋወቀች?
No, لا፣ እሷ አይደለችም። لا፣ እሷ አይደለችም።
እቺ ሌላ ናት።
እቺ ሌላ ናት። እቺ ለልጄ ብዙ መስዋዕት የከፈለች ናት።
ባረክ።
ከዛ ወይኔ መፍታቱንስ ይፍታኝ፣ ግን እንዴት አባቴ ሊሆን ነው ከዚህ በኋላ አልኳት። እንዴ የቤት ክራይ ደርሶብኛል፣ ከየት አምጥቼ ከፍላለሁ? እባክሽ ትሰሪያለሽ፣ ምንም እንሰራለን፣ ትሰሪያለሽ፣ ከእኛ ጋርም አንዳንድ ነገር ትሰሪያለሽ፣ አታስቢ በቃ ምናምን ስትለኝ፣ እሺ የቤት ክራይ ከየት አምጥቼ ከፍላለሁ? ምን እሰራለሁ? እኔ እኮ ስራ ሰርቼ እንደዚህ አላውቅም። ንግድ ዓለም ላይ ምንም የማውቀው ነገር የለም፣ በቂ ብር የለኝም። እንዴት ብዬ ብዬ ስላት፣ ከዛ ደወለችለትና ምን ጉድ ነው፣ እንዴት እንዲህ ታደርጋለህ ስትለው፣ አይ በቃ እስከ ዛሬ ምኞቷ ስለነበር ምኞቷን አሳካውላት እና ይመቻት ብዬ ነው አለ። ከዛ ምንም አላለችም፣ ተወች።
ቁራጭ ለልጁ አያደርግም ላልሞተችው ልጁ?
በጭራሽ በጭራሽ፣ ልነግርሽ እኮ ነው ሀቡ። ከዛ በቃ እኔም block አደረግኩት። አሁን ቁጭ ብዬ ማሰብ ጀመርኩት። ሁለት በጣም በቃ አንደኛዋ ጓደኛ ሌላ ብሎክ ናት፣ አንደኛዋ እኛ ብሎክ ላይ ነው የምትሰራ፣ ዱባይ ነው የሚነግዱት እነሱ በዛ ሰዓት ላይ ማለት ነው። በቃ ምንም አታስቢ፣ እኔም የተወሰነ ብር ሰጥሻለሁ፣ እሷም የተወሰነ ብር እንስጥሽና ከኛ ጋር ዱባይ ትመላለሽ ያለሽ። ሳልነግርሽ ያለፍኩት ነገር ደግሞ የሆነ 105,000 ብር የእሱ ጓደኞች ይሁኑ የእህቱ ባል ጓደኞች ይሁኑ እዛው አዲስ ህይወት ሆስፒታል እያለው 105,000 ብር አካውንቴ ላይ ገብቶ ነበር። ገባሽ? ያንም
ለልጅሽ መታከሚያ እየሰበሰብሽ በነበረ ሰዓት?
እየሰበሰብን በነበረ ሰዓት ሮብ ዕለት ለልጄ 105,000 ብር አስገብተዋሉ። የእሱ ጓደኞች ይሁኑ የእህትየው ባል ይሁኑ አላሁ አለም የማውቀው ታሪክ የለም። ግን ብር ገብቶልሻል ስለኝ እሺ ብዬ እንትን አልኩኝ። ያንን ብር በመሀል ላይ ሳልነግርሽ አላልፍም ብዬ ነው። ማንም ማን አላህ ይስጠው። ያንን ብር ይሄን ብር አለችኝ ጓደኛዬ፣ ዱባይ በቃ አንዴ ልጅቷ ሞታለች አይደለ? በቃ አልሐምዱሊላ ብለሽ አምነሽ ተቀበይ፣ ብሩን አታጥፊና ዱባይ ትመላለሻለሽ ከኛ ጋር፣ እኛም እንጨምርልሻለን፣ እቃ ታመጫለሽ፣ ትሰሪያለሽ። እኔ በሟች ልጄ ስም በገባ ስም ዱባይ ልነግድ አፈር እበላለሁ እንጂ ጎዳና እወጣለሁ እንጂ ወላሂ ወላሂ በዚህ ብርማ ዱባይ ተመላልሼ ስራ አልሰራም። እንኳን ዱባይ እዚህ ውስጥ እንኳን ሱቅ ከፍቼ እንኳን አልቀመጥም ማለት ምንም ነገር አልሰራም አልኳቸው። ከዛ ያንን ብር ሀቡ አንዴ ለምስኪን ስሰጥ፣ አንዴ ሰደቃ ሳወጣ፣ ላገኘሁት ሁላ ስሰጥ፣ መንገድ ላይ ብሩ እስኪያልቅ ድረስ፣ ከአካውንቴ ላይ እስኪያልቅ ድረስ ጨነቀኝ። ምክንያቱም የልጄን ስጋዋንና ደሟን ምበላ እየመሰለኝ ማለት ነው። አውጥቼ ለመብላት አልፈለግኩም። በቃ ሞራሌ አልፈቀደልኝም። ገባሽ? ተይ ግን ይሄንን ብር አትጨርሺ፣ ይቸግርሻል ነገ። እኔ ይሄን ብር ልጨርስና ጎዳና ልውደቅ ከአንድ ልጄ ጋር እንጂ በዚህ ብር ምንም ነገር ምንም ነገር አላደርግም ብዬ ብሩን ወላሂ ሃይማኖት፣ ዘር ምን ሳልል ሰደቃ እያልኩኝ ስብስብ እያረኳቸው እያበላሁ ብሩ አልሐምዱሊላህ ረብል ዓለሚን ሲያልቅ ውስጤ ሰላም አገኘ፣ ደስተኛ ሆንኩ። ከዛ የሆነች ትንሽ ብር የራሴ ነበረችኝ። በዛ ትንሽ ስራ እንሰራለን አለችኝ ጓደኛዬ። ከናዝሬት ምንጣፍ እያመጣን በየቤቱ ማከፋፈል እንደዛ ጀመርን። ጀምረን እሱን እየሰራን እያለ ምን አሉኝ እናትየው፣ በቃ እንግዲህ ደወሉና አንቺ እንግዲህ ከዚህ በኋላ ለልጅሽ ራስሽን ችለሽ ለልጅሽ መኖር አለብሽ። እንግዲያው አላህ አልፈቀደም፣ እሱም ፈቶሻል። ስለዚህ ስራ ስሪ አሉኝ። አልሐምዱሊላህ ስራ እየሰራው ነው። ይኸው ምንጣፍ ምናምን ማስመጣት ጀምሬያለሁ። እንደውም እናንተ ጋር የሚወስድልኝ ሰው ካለ ሰው ፈልጉልኝ አልኳቸው። ከዛ 10 ምንጣፍ አምጪ አሉኝ። ከዛ 10 ምንጣፍ አዳማ ሂደን ከአዳማ አምጥተን 10 ምንጣፍ ወስጄ እሳቸው ጋር አስቀመጥኩኝ። ያ ምንጣፍ ተሸጠልኝ ማለት ነው። ሳምንት ሳይሞላ ተሸጠልኝ። ግን እዚህ ጋር የሚገርምሽ ነገር እኔ ሞራል የለኝም። የስራ የመስራት ሞራል የመኖር ሞራል ሞቷል በቃ። ከዛ ደግሞ ሌላ የስራ idea ላምጣልሽ አሉኝ። ቅቤ በፊት እኔ ነበርኩኝ ማከፋፍለው ምሸጠው፣ አንቺ ነይ በቀናሽ ዋጋ ቅቤ ውሰጂና ሽጪና አትርፈሽ ትጠቀሚ፣ ለልጅሽም ለአንቺም ይሆናል። አሁን እሱ እንግዲህ እንኳን ልረዳሽ ለራሱም አይሆንም አሉ። እሺ ችግር የለውም አልሐምዱሊላህ ረብል ዓለሚን አንድ ልጄን ማኖር አያቅተኝም ብዬ ሄድኩኝና እሳቸው ጋር ማአት ቅቤ ይዤ መጣሁኝና አጋጣሚ ደግሞ በዓል ነበር የክርስቲያን። ያንን ቅቤ ሁሉም ሰው ወይኔ እሷ እንደዚህ አይነት መስራት ነበረበት ቸግሯት እኮ ነው እያለ ሁሉም ሰው ይገዛኝ ጀመር ማለት ነው። ያንን ቅቤ ምንጣፉም አልቀረ ቅቤውም አልቀረ ሁሉም ተሸጠልኝ። በጣም ብዙ ብር አተረፍኩኝ ማለት ነው። ከዛ በይ በቃ አሁን ቅቤውንም መሸጥ ካልፈለግሽ ምንጣፉንም መሸጥ ካልፈለግሽ እኔን ከኔ ጋር እኔ ትንሽ ብር ልጨምርልሽና ዱባይ
ደጋግመው follow follow የሚሉትን ሰዎች mute አድርጓቸው። ሰው comment ኡን ማንበብ በ comment enjoy ማድረግ አልቻለም። Follow የምትሉ ስታስጠሉ እያሉ እየኮመቱ ነው መሯቸው። እና please moderator ኦች mute mute አድርጓቸው። በቃ እንዴ 80 ጊዜ ነው እንዴ follow የሚጠይቀው? አንዴ ያላችሁ አይደል? የፈለገ ያደርጋቸዋል። Copy paste ደጋግማችሁ ቁጭ ብላችሁ አንዴ follow follow copy paste። Follow የሚገኘው ቪዲዮ በመስራት ላይ በመግባት ነው፣ በመለመን አይደለም። ለምናችሁ ያመጣችሁት follow ደግሞ ይጠቅማችሁ። እሺ ተለምኖ በግድ የተገኘ follow ምንም አያደርግላችሁ። መጥቶ ቪዲዮአችሁን ማያይም like ማያደርግላችሁ። አዛጉን ቀላል አዛጉን
አልሰራም፣ ሞራሉ የለኝም። አረፋ በዓል ደረሰ። በመሀል አረፋ ልደርስ ስል በቃ ስራ ማስጠላኝ፣ ፍላጎቱ የለኝም። ግን ብቃቴን ማሳየት ፈለግኩኝ፣ መስራት እንደምችል ማግኘት እንደምችል እና ጎበዝ ሴት መሆን እንደምችል ፍላጎቱ የለኝም፣ ግን ማሳየት ፈለግኩኝ ለሳቸው ማለት ነው ለእናትየው። ከዛ ኧረ እሷ እንደዚህ ቅቤ መሸጥ ጀምራ ምንጣፍ እያስመጣች፣ ኧረ እሷ ንግድ ውስጥ ገብታለች። በቃ ምን ብዬ ልንገርሽ፣ ይኸው እኔ ጋር 10 ምንጣፍ አመጣች አለቀ ምናምን እያሉ ያወራሉ። በቃ እንዲህ እንዲህ ጎበዘች ሙና ጀግና ሆነች ምናምን ተባለልኝ ማለት ነው እዛ ቱሉ ዲምቱ ውስጥ። ግን ሞራሉ የለኝም እዚህ ጋር አስቢ፣ ግን ውድቀቴን እንዲያዩ አልፈለግኩም።
የእውነት ለዚህ እኮ ነው ጠላትክ ውድቀትህን የሚፈልግ ሰው ጠላት ጥንካሬክ ነው፣ ጉልበትክ ነው። እየደከመሽም እያስጠላሽም ቢሆን ግን ለምን እነሱ ይደሰቱ ሰርቼ አድጌ ያሳያቸዋለሁ የሚለው ነገር ለአንቺ ሞራል ሆኖሻል።
አዎ በወገቤ እንኳን ቅቤ ይቅርና እኔ እንጃ ምንም እንትን ብዬ አላውቅም። ከቱሉ ዲምቱ እስከ ታክሲ መያዣ በሻርፕ አድርጌ በሻርፕ ቅቤውን አድርጌ ወገቤ ላይ አዝዬ ልጄን በአንድ እጄ ይዣ ማለት ነው ትንሿ ልጄ ይዤ ቅቤውን ሽክፍ አድርጌ ወገቤ ላይ ሳስቀምጥ ኧረ እንደው ትችይ ይሆን አሉ። የማይቻል ነገር የለም ወላሂ አቡ ብያቸው እንደው ምን አሉ በቃ ኧረ እቺማ በቃ ጎበዝ ናት ትሰራለች። እዛ ወንድምዮ የደውልልኝና ቅቤውን ይዤ ስወጣ አላየኝም። በጣም ነበር የሚወደኝ።